አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ ደስ የሚል ነው ይዤላችሁ የመጣሁት፣ በጣም ደስ የሚል ነገር አልሐምዱሊላህ። የሰው ደስታ የሚያስደሳችሁ በ like በ comment አሳውቁኝ። እንግዲህ ክቡር ጠቅላይ ሚኒስተር በሰላም ወደ ቤተ መንግስት ወደ ቢሮአቸው በሰላም ተመልሰዋል። አልሐምዱሊላህ ትልቅ ደስታ ነው። እንግዲህ የ110 ሚሊየን መሪ ናቸው። አልሐምዱሊላህ ግንባር ለ15 ቀን ግንባር ለ15 ቀን ግንባር ሲያዋጉ ነበረ። አልሐምዱሊላህ ድል በድል አድርገው የተወሰነ ነው እንጂ የቀረው በሰላም ተመልሰዋል። እሱንም በዚሁ ሊያቋርጡ አይደለም። ያው አንዱን ምዕራፍ ጨርሰናል አሉ። ያው ለተወሰነ ጊዜ ነው ወደ ቢሯቸው የተመለሱት እንጂ ያው ሁለተኛው ምዕራፍን ተመልሰው እንደሚጀምሩ አሁንም እንደተናገሩ ነው። እሳቸው እዛም ተቀምጠው ማዋጋት ይችላሉ። ዛሬም ራሱ እሳቸው ተመሄዳቸው እንኳን ብዙ ነገሮች ብዙ ድሎች ተጎናጽፈዋል እና አልሐምዱሊላህ ነው። በጣም ደስ ብሎኛል። የ110 ሚሊየን መሪ ግንባር ወጥተው በሰላም ወደ ቤተ መንግስት ወደ ቢሮአቸው መመለሳቸው በጣም ደስ የሚል ነው። እኔ እውነቴን ነው። በበኩሌ እንግዲህ አስቡ፣ አንድ መሪ ግንባር ጦርነት መግባት ማለት በጣም ከባድ ነው እና ስለ ራሴ አስተያየት ነው። በጣም እኔ እንጃ አሳስቦ የነበረ። አልሐምዱሊላህ የሆነና አላህ ሱብሃነሁ ወተዓላ በሰላም ተመልሰዋል። ሁሉም የሚንገበገብላቸው ሁሉም የሚወዳቸው ስለሆነ በሰላም ተመልሰዋል። ይሄውም ደግሞ ሁሉም ሰው እንደሚወዳቸው ይሄ ራሱ ምስክር ነው። ጠቅላይ ሚኒስተር እንግዲህ ግንባር ሂደው በሰላም መመለሳቸው ይሄ ራሱ ሁሉም ሰው እንደሚወዳቸው ይሄ ራሱ መግለጫ ነው። አልሐምዱሊላህ እና በጣም ደስ የሚል ነው። አሁንም መከላከያ ክብር ለመከላከያ፣ አሁንም ክብር ለፋኖ፣ ክብር ለምንሻ፣ ክብር ለሀገር ወዳጅ ህዝቡ አሁንም እየተዋጋ አሁንም ድል እየሰማን ነው እና አልሐምዱሊላህ በጣም ደስ የሚል ነው። እና እነ ጌታቸው ረዳና እነ ደብረ ጽዮን በሁመራ ላይ ሾልከው ወደ ሱዳን ለመግባት እንዲያሰቡ መንግስትም ደርሶበታል። እንግዲህ የማይጸብሬን ህዝብ እንዲያለ ጨርሰው መከላከያዎች ወደ ሱዳን ነው የገቡት። ሱዳን በጣም ኃይል ያለው መከላከያ ያላቸው፣ ባለፈው በመተማ ላይ ተኋላ መከላከያ ሊወጉ በመተማ ላይ እንደመጡ ግማሾቹም ተደምስሰዋል፣ ግማሾቹም ተይዘዋል፣ ግማሾቹም አምልጠዋል። እና አሁን እንግዲህ የደብረ ጽዮን እና የጌታቸው ረዳ በሁመራ ላይ ውጊያ በመግጠም በወሎ ምድር አዲስ አበባ ለመግባት የሞከሩት ስላልተሳካላቸው አሁን ምን አስበዋል? በሁመራ ላይ ጦርነት በመክፈት ሁመራን አስለቅቀው በኃይል ወደ ሱዳን ገብተው ተሱዳን ከሱዳን መከላከያ ጋር ወይ ተገናኝተው ጦርነት ሊከፍቱ ወይም ደግሞ ወደ አውሮፓና ወደ አሜሪካ ለመሄድ ይሄ እቅድ አቅደው ነበረ፣ ግን አልተሳካላቸውም። መንግስት አሁንም አጥሮባቸዋል። አልሐምዱሊላ። እነዚህ ለማንም የማይጠቅሙ ገንዘብ እንደ ቤተ መንግስት ገንዘብ እንደ ሀሽሽ ያሰከራቸው ለማንም እንግዲህ አስቡ። ሐኪም ቤት አስቡ። ዲሲ ሐኪም ቤት አውድመዋል። ኮምበልቻ በየሄዱበት ሐኪም ቤት በየሄዱበት ሐኪም ቤት የሐኪም ቤት እስቲ አስቡ። የበሽተኛ መገልገያ፣ የሚወልዱት ሴቶች ተሴት አልተወለዱም መገልገያ ነው። ግን እነሱ አውድመዋል፣ መድኃኒቱን ጭነዋል። ደሴ ላይ እንኳን 12 ሰው ነው የሞተው በመድኃኒት እጥረት ማለት ነው። ኦክስጂን ምናምን እንዲያለ ያለውን ጭነው ነው የሄዱት። በሕክምና አገልግሎት እንዲያዩ ላስደርገው አስባችሁታል? 12 ሰው ነው በሐኪም እጥረት በመድኃኒት እጥረት ደሴ ላይ የሞቱት። እና እነዚህ እንትን ለንጹሐን እንኳን የማያዝኑ ነው። ኮምበልቻ ላይ ንጹሐኖቹን በመዓት እንዲገደሉ መዓት እንዲገደሉ ኮምበልቻ ላይ አመልክቷል። እንግዲህ እነዚህ ሰዎች ያው እንደምታዩት ህፃን አይል ትልቅ አይል ትንሽ አይል ምንም የማያውቀውን ገበሬ ንጹሐን ላይ ነው የሚገሉት። በቃ ሐኪም ቤት ተጥቅም ውጭ ያደረጉ ናቸው። እና እነዚህ ለማንም አይጠቅሙም። እነሱ አውድመን ኢትዮጵያን አፍርሰን እንሙት ነው። ኢንሻአላህ ኢትዮጵያ ትለመልማለች። በጠቅላይ ሚኒስትራችን ህዝቡ ተጎኑ ሁነን በውጭም በውስጥም ያለነው ከጠቅላይ ሚኒስተሩ ጎን ሁነን ኢንሻአላህ ኢትዮጵያ ትበለጽጋለች፣ ታምራለች፣ ትወባለች። የማይበጇት ይወድማሉ ኢንሻአላህ። እና ይህንን ይመስላል እላችኋለሁ ውዶቼ። ክቡር ጠቅላይ ሚኒስተር በሰላም ወደ ቤተ መንግስት ወደ ቢሯቸው ተመልሰዋል። በጣም ደስ የሚል ነው። እኔ በበኩሌ ደስ ብሎኛል። ደስ ያላችሁ comment ላይ ደስታችሁን አስቀምጡልኝ እላችኋለሁኝ። በጣም ነው የምወዳችሁ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ። በሌላ እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ እላችኋለሁኝ ውዶች።